የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀል በሁለት አይነት መንገድ መግለጽ እንችለዋለን። አንደኛ መስቀል የተመሳቀለ ከእንጨት ወይንም ከብረት ወይንም ከተለያዩ material ሊሆን ይችላል የተሰራ፣ ነገር ግን በአይሁድ አመለካከት ወንጀል የሰራ ሰው ወይንም በደል የፈጸመ ሰው የሞት ፍርድ የሚፈረድበት ወይንም ከተፈረደበት በኋላ ተሰቅሎ የሚገደልበት የመቀጣጫ ሕግ የተሰራበት እንደሆነ ነው። ይህን ለምሳሌ በብሉይ ኪዳን በኦሪት ዘዳግም ምዕራፍ 21 ቁጥር 22 ላይ እንደምናነበው ማንም ሰው ለሞት የሚያበቃው ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨት ላይ ይሰቀላል ነው የሚለው። ይህም የሆነበት ምክንያት የራሱ የሆነ ሕግና ስርዓት ነበረው። በወቅቱ የነበሩት አይሁዳውያን ምንድነው ምድር ከኃጢአተኛው ሰው ወይንም በደለኛ ተብሎ ከሚጠራ ሰው የተነሳ በደሙ እንዳትረክስ ከፍ አድርገው ከምድር በላይ ይሰቅሉት እንደነበረ ነው። ይሄ አንደኛው መስቀል ነው። ነገር ግን የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል ግን ከዚህ በተለየ መልኩ ይሄ ወንጀለኛ ወይንም በደለኛ ሰው ይሰቀልበት የነበረ ለፍርድ አደባባይ ይወጣበት የነበረውን መስቀል ወደ ቅድስና የቀየረበት ስለሆነ በሐዲስ ኪዳን በማቴዎስ ወንጌል ምዕራፍ 27 ቁጥር 1 ላይ ጀምሮ ስናነብ አምላካችን መድኃኒታችን ኢየሱስ ክርስቶስ ወንጀለኛ ነው ብለው በማሰባቸው በሁለት ወንበዴዎች መካከል ሰቀሉት ነው የሚለው። ስለዚህ ሰቅለው ሲገሉት ይሄ መስቀል ለአይሁድ ወንጀለኛ መቀጫ ብለው ሲያደርጉ ለኛ ለክርስቲያኖች ደግሞ የድነታችን ሆኖ ስላገኘ ነው። መስቀል ለኛ ለምናምነው ሰዎች ማለት ነው፣ ለክርስቲያኖች ሕይወት ያገኘንበት ድህነት ያገኘንበት፣ ለማያምኑት ደግሞ አይሁድ የወንጀለኛ መቀጣጫ በደለኛ ሰው የሚቀጣበት የፍርድ ሂደት የሚያከናውንበት ነው። ስለዚህ በሁለት ወገን ነው መስቀል የምናየው። በእነሱ ወገን የፍርድ መቀጣጫ፣ በእኛ ወገን ደግሞ የድነታችን አጋንንትን ወይንም ደግሞ የዲያብሎስን ድል ያደረግንበት ከሕመማችን የተፈወስንበት መሆኑን ነው። ስለዚህ መስቀል በሁለት ወገን ነው የምናየው ማለት ነው። በእነሱ ዘንድ በእንደዚህ አይነት ነው፣ በእኛ ዘንድ ደግሞ የድነታችን ዋስትና ካሳ የተከፈለበት ኢየሱስ ክርስቶስ ሲሰቀል ስጋውን የቆረሰበት ደሙን ያፈሰበት። ስለዚህ እጅግ አድርገን እናከብረዋለን። እጅግ አድርገን በዚህ መስቀል ሕይወት አግኝተንበታል ማለት ነው። ይሄ በዓል የሚከበርበት ወቅት የመስቀል በዓል ተብሎ የሚጠራው መጋቢት 10 ነው። መጋቢት 10 መስቀል የተገኘበት ቀን ነው። መስቀል ተገኘ ስንል ታሪካዊ አመጣጥ አለው። ቅድስት እሌኒ እናታችን በእውነት ታሪካዊ ስራ የፈጸመችበት፣ ልጇም ቆስጠንጢኖስ ንጉስ ቆስጠንጢኖስ በነገሰበት ዘመን በመስቀል አርማ ድል ያደረገ ጠላቶችን ያሸነፈበት ድል ያደረገበት በመሆኑ መስቀል ልዩ ክብር ከመስጠት አኳያ በመስቀሉ ኃይል በማግኘቱ ድል በማድረጉ እናቱ እሌኒ በኢየሩሳሌም ዙሪያ ሄዳ የጌታን መስቀል እንደፈለገች ነው ታሪክ የሚነግረን። ይህንም ታሪክ ደግሞ ለ300 ዘመናት በምቀኝነት አይሁድ የኢየሱስ ክርስቶስ መስቀል ሁለቴ ነው የተገኘ የሚባለው ታሪክ ሊቃውንት እንደሚያመሰጥሩት ሁለት ጊዜ ነው። የመጀመሪያው ግኝት በተለይ እዛ ታማሚያን ድውያን መስቀሉ የተቀበረበት ቦታ ላይ እዛ ቦታ ላይ ድውያን ተኝተው በነበረበት ሰዓት ከድውያቸው ሲፈወሱ እዚህ ቦታ ላይ አንድ ታሪክ አንድ ተአምር አለ በማለት መስቀሉ ቦታ ላይ ተቆፍሮ እንደተገኘና በሁለተኛም ወቅት ደግሞ እንዲሁ ድዊ እየፈወሰ ለምጽ እያነጻ ሙት እያስነሳ እውር እያበራ በመታየቱ አይሁዳውያን ለምቀኝነት አርፉምና እንዴት እሱን ገደል ነው እሱን አጠፋ ነው፣ ነገር ግን በመስቀሉ ደግሞ ተፈወስን ዳንን እያሉ ክርስቲያኖች ይሰብካሉ በማለት በኢየሱስ ክርስቶስ መስቀል ላይ በጠላትነት ተነሱ። ስለዚህም አዋጅ አስነገሩና ታላቅ ተራራ እስኪያክል ለ300 ዘመናት ቆሻሻ አከማቹ ነው የሚለው። በዛ ቆሻሻ የተከማቸው ተራራ አክሎ ሰዎች ቦታውን እስኪጠፋቸው ድረስ ሶስቱንም መስቀሎች የወንበዴዎቹንም መስቀል ጨምሮ ሶስቱንም መስቀሎች ቀበሩ ነው። ስለዚህ በዛ የተነሳ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተቀበረበት መስቀልም ጨምሮ እዛ ቦታ ላይ በመኖሩ በ326 አካባቢ ቅድስት ንግስት እሌኒ የቆስጠንጢኖስ እናት ክርስቲያን በመሆኗ ምንም እንኳን ቁንስጣ ባሏ አህዛብ ቢሆንም ኢአማኒ ቢሆንም ክርስቲያንና አማኝ በመሆኗ እሷ ምንድነው ያደረገችው? በመስቀል ዓላማና ምልክት በሰማይ ላይ ባየው ምልክት መሰረት ድል በማድረጉ ይህን መስቀል ያለበትን ቦታ ድረስ ሄዳ ፈልጋ ለማግኘት ጥረት አደረገች። ታላቁ ሰው አረጋዊው ኪራኮስ በዛ ቦታ ላይ የነበረውን ታሪክ ተርኮላት ይሄ ቦታ ሳይሆን አይቀርም፣ እነዚህን ተራራ ብታስቆፍሪ መስቀሉን ታገኛለሽ አላት። በዛ መልኩ ኪራኮስ በነገራት መልኩ ያንን ተራራ ለማስቆፈር ደመራ ደመረች ነው የሚለው። በዛም መልኩ እጣን አደረገችበት። ያ እጣን ሰገደ ጢስ በጎልጎታ ዮም ተረክበ ዕፀ መስቀል ነው። ጢሱ ወደ ሰማይ ሰማያት ወጣና መስቀሉ ወዳለበት ስፍራ ሰገደ ነው፣ አመለከተ ነው እና አቅጣጫውን አሳየ። ያም ቦታ ተባብራ ባለው ሰዎች ሁሉ ኃይል ወስዳ አስቆፈረች። ለ300 ዘመናት የነበረው ተራራ በ6 ወር ባልሞላ ጊዜ 5 ወር ከ25 ቀን፣ ያው 6 ወር ተብሎ ነው የሚነገረው። 5 ወር ከ25 ቀን በፈጀ ቁፋሮ መስከረም 16 የተጀመረው የደመራው ምልክት መጋቢት 10 ቀን መስቀሉ ቅዱስ መስቀሉ ተገኝተዋል። በሌላ መልኩ መጋቢት 10 ያው ብዙ ጊዜ ይታሰባል እንጂ አይከበርም። የሚከበረው መስከረም 17 ነው። እነዚሁም የቤተክርስቲያናችን አባቶች ሊቃውንት የመስቀልን በዓል በፍስግ እንዲውል ከማሰብም የተነሳ ጾም ላይ ታላቁ ጾማችን አብይ ጾም ላይ ስላለ ወደዚህ አምጥተው አብረው እንዲከበር ተደርገዋል። ከዚህ አኳያ እንግዲህ ያው መስቀል መስከረም 17 እየተከበረ ይውላል ማለት ነው። በሌላ መልኩ ደግሞ እንደሚነገረው ታላቁ አጼ ዳዊት አገሪቱ ላይ በረከት እንዲውል በረሃብ አለንጋ አገሪቱ እንዳትገረፍ ከዛ ከማሰብ አንጻር የጌታን ግማደ መስቀል ሲያመጡ መንገድ ላይ ቢሞቱም ልጃቸው አጼ ዘርዓ ያዕቆብ የአባቱን አጽምና እንዲሁም ግማደ መስቀሉን በመያዝ ኢትዮጵያ ቅድስት ሀገር ኢትዮጵያ የገቡበት መስከረም 17 ነው። ስለዚህ ያንን ታሳቢ በማድረግ ታሪካዊ አመጣጡ በተለይ ግማደ መስቀሉም በአሁን ሰዓት ቅድስት ሀገራችን ኢትዮጵያ በታላቁ ገዳማችን በደብረ ከርቤ ግሸን አንባ ተራራ ላይ ይገኛል። መስቀል ማለት የድነታችን የማንነታችን ሕይወታችንም ነው፣ አለኝታችን ነው፣ መድኃኒታችን ነው። ከዚህ አንጻር መስቀል ለምእመናን በተለይ ከዚህ አዲስ ዓመት ጋር ተያይዞ ልዩ ቦታ አለው። ለምን ዓመተ ፍዳ ዓመተ ኩነኔ ተቀይሮ ዓመተ ምሕረት የምንለው ማለት የተባለበት ዘመን ለውጥ ያገኘንበት በመሆኑ አዲስ ዓመትን በተለይ ምእመናን ከዚህ ከአዲስ ዓመት ጋር አያይዘው የጌታን መስቀል በ15ኛው ቀን በኋላ የሚያከብሩት በዓል በመሆኑ መስቀል የዘመን ለውጥ ብቻ ሳይሆን የሕይወት ለውጥ ያገኘንበት ስለሆነ ማለት ነው። የሕይወት ለውጥ ያገኘንበት ስለሆነ ከዘመን ለውጥ ጋር አያይዘን የሕይወት ለውጥ ያገኘንበትንም ደግሞ በመስቀሉ ነው። በዘመን ለውጥ ሳይሆን ሕይወት ያገኘነው በመስቀሉ ነው። በመስቀሉ ጌታ ተሰቅሎ ሕይወቱን ቤዛ ሆኖ ሕይወት ስለሰጠን በሱ ሕይወትነት ዓለም ተለውጧል። ጨለማ የነበረው ሕይወት ብርሃን አግኝተዋል። ከዚህ የተነሳ የዘመን ለውጥ ብቻ ሳይሆን የሕይወት ለውጥም ያገኘንበት ስለሆነ በጨለማ ለሚኖር ሕዝብ ብርሃን አየ ብሎ የተናገረው ነብይ እግዚአብሔር። ስለዚህ ይሄ የተነገረበት በመስቀሉ በመሆኑ አንድ ላይ ምእመናን አያይዘው ያከብሩታል። ስለዚህ ልዩ ባህል ድምቀት ያለው በዓል ነው። የዘመን ለውጥ ከሕይወት ለውጥ ጋር ተያይዞ ስለሚከበር ስለዚህ ይሄንን አያይዘው ስለሚያከብሩት ልዩ ጥምረት ያለው በዓል ነው ብለን እናከብራለን። በተለይ ኢትዮጵያውያን በግንባራቸው ላይ ይከትቡታል። በልብሳቸው ላይ፣ በአበሻ ቀሚስ በተባለው ላይ፣ በነጠላቸው ላይ፣ በምናቸው ላይ፣ በልባቸው ላይ፣ በሁሉም በሁለንተናቸው ላይ መስቀልን ምልክት የሚያደርጉት አጋንንትን ጌታ እንድናሸንፍበት የሰጠን ምልክት በመሆኑ ነው ብዙዎች። ስለዚህ በብዙ አይታችሁ ከሆነ በመላ ኢትዮጵያ ብትሄዱ ምልክት ሆኖ የምናይበት በግንባርም፣ በሰውነትም፣ በልብስም፣ በጥለትም፣ በምንም ይሄ መስቀል አለ። ኃይል ስለሆነ ነው፣ ማድረግም ግዴታችን ስለሆነ ነው። ስለዚህ ከዚህ አንጻር በባህላዊ ባለባበሳችን ሂደት በተለያየ ሁኔታ ቤታቸው ውስጥ መስቀል የሌለባቸው ቤቶች የሉም። ሶፋቸው ላይ፣ ጥለታቸው ላይ፣ መኝታቸው ላይ፣ ሁለንተናቸው ላይ መስቀል አለ። መስቀል መገለጫችን ነው፣ በተለይ ለኢትዮጵያውያን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶቻችን ባወረሱን ትልቁ በዓላችን ይሄ መስቀል በዓል ነው። ከዚህ በዓል ጋር በተያያዘ መልኩ መስቀሉ በራሱ ሰላም ነው። መስቀሉ በራሱ ፍቅር ነው። እኛ ኢትዮጵያውያን ደግሞ የምንታወቅበት ትልቁ መታወቂያችን በሰላም እና በፍቅር ነው። ስለዚህ ከበዓሉ ጋር በተያያዘ መልኩ ሰላምን ለዓለም ሁሉ እንድንሰብክ፣ ፍቅርን ለዓለም ሁሉ እንድንሰብክ፣ በበዓላት በምናከብራቸው በዓላት ሁሉ ላይ እኛነታችንን በመስቀሉ ፍቅሩን የገለጸው እሱ እየተሰቀለ እየተወጋ እየተገረፈ እየተቸነከረ ስለኛ ነው። የሚያደርጉትን አያውቁምና ይቅር በላቸው እያለ ምሕረትን ይቅርታን ከራሱ ጋር የማስታረቅን ስራ ሲሰራ የነበረው። ከዛ በላይም ደግሞ እንደምናስበው ጌታ የፍቅሩን መግለጫ ያደረገበት ትልቁ ስጦታን ነው። በመስቀሉ ዙሪያ ላይ ለሁሉም የሚያስፈልጋቸውን ነገር ነው የሰጠው። መንግስተ ሰማያት ለሚገባው ለወንበዴ መንግስተ ሰማያትን፣ እናት ለሚያስፈልገው ደቀ መዝሙር እናትን፣ ልጅ ለሚያስፈልጋት እናቱ ልጅነትን፣ ይቅርታን ለሰው ልጆች በሙሉ በምድር ላይ ላሉት ሁሉ ይቅርታን ሲሰጥ ለሰው ልጆች ደግሞ እሱ ተጠማው ስላለ የተጠማው ከኛ ፍቅሩን፣ ሰላምን፣ መተባበርን እነዚህንና እነዚህን የመሳሰሉትን ስለሆነ ጌታ ከኛ የሚፈልገውና የተራበው ይህንን እንድናረግ ባለችን ጊዜ መልካም ስራ እንድንሰራ፣ እንድንዋደድ፣ እንድንፋቀር፣ ችግረኞችን እንድንረዳ፣ የታረዙትን እንድናለብስ፣ የታመሙትን እንድንጠይቅ፣ እንድንጎበኝ፣ ይህን እንድናረግ ከበዓሉ ጋራ መልእክታችን ነው።
ማሚ ከጀመራችሁ በቃ ይቀጥሉ ይቀጥሉ።
ኀበ ጎልጎታ ንደክም ለምንትኑ ለጎልጎታ ንርአያ። ምድረ ጎልጎታ መስቀል ኀበቦ እስመ ደብረ ጽዮን ነያ። ጢሰ ዕፀ ዕጣን ሕዝቅኤል ዘለኮወር መቅበርተ አቤል አየዮ። ለእግዚአ ብርሃን መስቀል ዲቤሃ ለዘባነ ኪሩቤል ርእዮ። ብሂልወተ ዕንቋ ዕንቋ ለዘሀሎነ ዓለም እስመ አንኰልሎ ወጠነ ዓዲሁ ኤጲፋንዮስ ዝናም። አኮቴት በጽዮን እለ እግዚአ አምለኩ፣ አኮቴት በጽዮን እለ እግዚአ አምለኩ፣ ምሁራን ማኅበራኒከ በዓለም ተልእኩ፣ መንፈስ ቅዱሳዌ ወንጌለ በአጽናፈ ዓለም ይስብኩ። በዘኤጲፋንዮስ ገጽ እለ ቆምክሙ እስፍንቱ፣ እለ ርእያ አዕይንቲክሙ ብፁዓት እማንቱ። እለ ርእያ አዕይንቲክሙ ብፁዓት እማንቱ፣ ወእለ ኅቡኣተ ሰምዑ አእዛኒክሙ ክልኤቱ። በማሕረጸ ሰንድሮስ ጢስ ዘድማሃ ርእሱ ተከፍለ፣ አቤሜሌክ ግበ ጎልጎታ በብእሲት ተቀትለ። አቤሜሌክ ግበ ጎልጎታ በብእሲት ተቀትለ፣ ፍዳ ቀቲሎቱ ንጹሐ እኅዋ ዘአማኑኤል መስቀለ። ሶበ ጢሰ ዕጣን ሳሙኤል አንገሦ ለሳኦል ቅዱስ ዕፀ መስቀል፣ ታሕተ መትከፍቱ ፀሐይ ወኮከበ ፋሬክ እስራኤል። ወሰራዊቲሁ ኃይላተ ቀንጦሰጠ ይጽባእ ጸባኢተ በርባሮስ ኃይል። አግባሪከ ወአዕርክቲከ ወአኀዊከ መስቀል ይጸውዑከ እሙንቱ። ይትጸውዑ አመ በዓለከ ትገብር በታሕቱ። አንካሳነ ክልኤ አእጋር ወዕውራነ ባሕቱ። አንተኒ ብፁዕ በእንተ ዝንቱ እንዘ አኮ ድካምከ ከንቱ። ኦርቶዶክስ ባለቤት ውስተ ዐጸደ ወይን ኢትዮጵያ እለ ለሲሲት ተተክሉ ቀዳሚ እስመ ለአራዊት ኮኑ ፍሬያተ እለ ይቀስሙ አግብርቲከ ፈኑ። ወአርባዕቱ አፍላግ ገቦሃ ወእደ ይውሕዙ ቦኑ ኢትዮጵያ ዐጸደ ወይኑ። ኢትዮጵያ ዐጸደ ወይኑ ለተዋሕዶ ውህብተ በበዘመኑ ፍሬያተ ዘይቴረይ መኑ። በሰሚዕ ሰሚዐ ቃለ ወንጌል ወቃላተ ኦሪት ሕፅንት ምድረ ደብረ ጽዮን ሳይዳ። ከመ ታግህድ ሃይማኖታ ኢትትከወስ አመ ይትባዝኃ መከራ ወፍዳ። ወትእምርተ መስቀል ቅዱስ በአዝፋር ዘለብሰት ከለሜዳ ወዕፀ መስቀሉ ለወልድ መልዕልተ ክሳዳ። እስከ ከመ በፍትሕ ወርትዕ መራዊተ አግሃዳ ወዕፀ መስቀሉ ለወልድ መልዕልተ ክሳዳ። ጽዋዓነ በዓል ዐባይ ውስተ እዴክሙ በትረ ሳምሳጢ ኢይኩን ወዘሰባልዮስ ቁናማት ኢዘልዮን ወዘመርቅያን ጽፍነት። ወበሉ በቀዳሚ ሰላም ለዛቲ ደብረ ጽዮን ቤት ኀበ ኀደርክሙ ወቦእክሙ ወእምኔክሙ ይኩን ለሰብአ ይእቲ በረከት፣ ለሰብአ ይእቲ በረከት። ለእግዚእነሂ በተዋሕዶ ዘአልባስጥሮስ ዕፍረት ቀብአቶ አእጋሪሁ ኢትዮጵያ መግደላዊት። ቀብአቶ አእጋሪሁ ኢትዮጵያ መግደላዊት። ወዘውስተ ዓለም ተልእኩ ዘሕገ ቴቄል ካህናት፣ ወዘውስተ ዓለም ተልእኩ ዘሕገ ቴቄል ካህናት ወንጌል ኀበ ተሠርቀ ይንብቡ ዘገብረት። ኢትዮጵያ ቅዱስ መርዓ ተዋሕዶ ዘለገዛእተ ጽዮን ድምፀ መሰንቆ ድምፀ ዕንዚራ። ድምፀ መሰንቆ ድምፀ ዕንዚራ ኢትዮጵያ ክሉል ርእሰ ነገሥት አዜብ ጌራ። ኢትዮጵያ ዕንቈ ቢረሌ ዘያክንት ስነ አርአያሃ ወጳዝዮን ኅብራ። ኢትዮጵያ ገዳመ ዕዝራ ዘዘአንበሳ እጐልት ወእጐልተ ኀየል ይትባደራ። ኢትዮጵያ ጽላተ ሙሴ ዘመንጦላዕታ ደብተራ። ኢትዮጵያ መዓዛ ጽጌ ኢትዮጵያ መዓረ ግራ። ኢትዮጵያ ማዕዘንት ዘእስከ አርያም ጠፈራ። ኢትዮጵያ ሙዳየ መና ኢትዮጵያ ዐይነ ከራ። የክርስቶስ ወንጌል ወርቅ እንተ ሩቅ የሚያበራ በንጹሕ ግምጃ ኦሪት አስማምታ ለምትፈትል ለብዙኃኑ እናት ኢትዮጵያ ድንግል ተገለጠላት ብርሃን ለብሶ ብሩህ የሰማይ መልአክ ደስ ይበልሽ ሲል፣ ብሩህ የሰማይ መልአክ ደስ ይበልሽ ሲል ወልዑል ወስቡሕ በነበልባል ለእግዚአብሔር መልአኩ ኢያደንገጻ በኃይለ ቃል። ድንግልሂ ኢትዮጵያ ቃለ በማለት ስትቀበል ወደ እርሷ መጣ ድንገት መንፈሰ ጸጋ ወኃይል ወተጸንሰ ውስተ ከርሳ መለኮታዊ ኃይለ ልዑል።